ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ሀገራችንን ሰላም ያድርግልን፣ ሕዝቦቻችንም እንደዛው ፈጣሪ በምሕረቱ ይጎብኛል። እመቤቴ ማርያም ቅድስት የአስራት ሀገሯ እሷ ትጠብቅልን። ዋናው ሰላም ነው። ሰላም ሲኖር፣ አንድነት ሲኖር፣ ፍቅር ሲኖር ሁሉንም ነገር ይሆናል። አዲሱ ዓመት ደግሞ የሰላም፣ የፍቅር፣ የአንድነት ያርግልን። እንደሚሆንም ተስፋ አለኝ እና ዛሬ መጥቻለሁ። ያው የመጣሁበት ምክንያት ደግሞ ትላንትና እንደምታዩት ነው። Social media ትንሽ ተቀውጦ ነበር። በነገራችን ላይ ማለት ነው ለትንሽ ጊዜ ወይም ለአንድ ቀን ወይ ለሁለት ቀን ነው እንደዚህ አይነት በቃ ሁሉም ሰርቶ የሚቆመው ማለት ነው። መፍትሄ እስከሚያገኝ ወይም ደግሞ ያ ነገር ችግሩ እስከሚፈታ ማንም አይጮህም ማለት ነው። እና ግን ትላንትና ሁሉም ሰርተዋል። Social media ያለው ቲክቶክ ላይም እንደዛ ሁሉንም ላይ ተሰርተዋል። በእርግጥ ግን መፍትሄ እስከሚመጣ መሰራት አለበት ብዬ አምናለሁ። ምክንያቱም በቃ አንድ ሰው በእርግጥ ከሞተ በኋላ ሞተ ነው፣ በቃ ይረሳል። ሰው አፈር ሲገባ ሁሉንም ነገር ነው የሚረሳው። ግን የእነዚህ ደግሞ የሁለት ደንቆሮ ልጆች ነገር በቃ ምንም የማያውቁ፣ ማለት መናገር የማይችሉ፣ በቃ ራሳቸው መከላከል የማይችሉ ልጆች ናቸው እና እነሱ ላይ የደረሰው ነገር ትንሽ ይከብዳል። ማለት እንደ ሰው አንድም ቢሆን ችግር የለውም፣ ግን ሁለት በአንዴ ማጣት በጣም ከባድ ነው። ልጅ ደግሞ የወለደ ያውቀዋል። በእርግጥ ግን ሳትወልዱ ራሱ የልጅ ስሜት በጣም ከባድ ነው። እና ምን ለማለት ፈልጌ ነው፣ ልጅቷ እኔ ምን አይነት ጭካኔ እንዳላት አላውቅም። በእርግጥ የራሷ የሆነ ምክንያት ሊኖራ ይችላል። ግን እንደዚህ ማለት ምን ቢያረጓት ነው? ቢያረጓት ራሱ የሆነ ነገር ቢያረጓት እኔ እንጃ። ልጆችን በልጆች ላይ እንደዚህ ማድረግ፣ እንደገና ደግሞ ልጆችን እንደዚህ፣ እኔ በነገራችን ላይ እንኳን የሰው ልጅ ማለት ነው ትል እንኳን መግደል እንዴት እንደሚያስጠላኝ በጣም ነው በቃ የሚዘገንኝ። እና ምክንያቱም አንዳንዴ የሰው ልጅ ነን እና የሰው ልጅ ደግሞ የሆነ በቃ አላቅም እንዴት እንደሆነ ማለት ነው። ሰው እኮ ከእንስሳት የሚለየው በማሰብ ነው። እንዴት እንደዛ ብቻ አላቅም። ያው ሴጣንም ይፈትናት ብቻ ፈጣሪ ነው የሚያውቀው። የሆነ ነገር ግን ሊኖር ይችላል ብዬ አስባለሁ። ግን ቢኖርም እንኳን እንደዚህ አይነት ጭካኔ የተሞላበት አስተሳሰብ እኔ በመድኃኔዓለም ስም አይቼም አላቅም፣ ሰምቼም አላቅም። እና በዛ ላይ ደግሞ በቃ confidence ኑሯት እንኳን ተመልሳ መታ እንደዛ አርጋ ደውላ እንደዛ ማለቷ በጣም የሚከብድ ነገር ነውና ብቻ ገና እንደሚባለው 2 ወር ነው ከገባች፣ ወይ ደሞዝም ሊሆን ይችላል፣ ብቻ የሆነ ነገር ሊሆን ይችላል። በእርግጥ አናቅም። ግን ቢሆንም ይሄን ያክል ልጆች ላይ እንደዚህ አይነት መፈጸም ተገቢ ነው ብዬ አላምንም። ማለት በጣም ከባድ ነው። በጣም እናት ምን ትሁን፣ አባትስ ምን ይሁን? እና እሷን ብቻ ፈጣሪ ለእንደዚህ አይነት ሰዎች ልቦና ይስጣቸው፣ ሀገራችንን ሰላም ያርግልን። ማለት የምንሰማው የምናየው ነገር በጣም የሚያስጠላ ነገር ነው እና ምንም ማለት አይቻልም። ግን ጸሎት ብቻ ማድረግ ነው በቃ እንደዚህ አይነት መንፈስ ከሀገራችን ላይ እንዲወጣ በጸሎት ሁላችንም እስላምም ክርስቲያኑም እንደዛ ፕሮቴስታንም እንደዛ በጸሎት ሀገራችንን ማሰብ ነው ያለብን። እና ትንሽ እኔ በጣም ከብዶኛል ትላንትና እውነት ለመናገር ብቻ አላቅም። 24 ሰዓት በቃ ያም እንትን ሲል በጣም ይከብድ ነበር። የእናቱም ስሜት የአባቷም ስሜት በቃ የልጆቹ በቃ እንደዛ ደግሞ በጣም ያሳዝናሉ። በዛ ላይ ትንሽ ናቸው። እኔ እንጃ ብቻ ከባድ ነበር። ያው ሆኗል። አንዴ ከሆነ በኋላ ሆነ ነው የሚባለው፣ ግን በመጀመሪያ ሳይሆን በፊት ነበር እና ብቻ ያው ፈጣሪ መጽናናቱን ይስጣቸው እና ይሄ ነገር ባይቆም እላለሁ። Social media ላይ ቢሰራበት ከዚህ በኋላ እንዳይደገም ይሄ ነገር ማለት ነው። አንዴ ብቻ ተሰርቶ በቃ ለ2 ቀን ለ3 ቀን አይደለም፣ በቃ ይሄ መፍትሄ እስከሚያገኝ ህጉ እስከሚጠብቅ ማለት ነው። ግን ብዙ ሰዎች ትገደል ትሰቀል ይላሉ እና በቃ የሆነ ነገር ህጉ ላይ መጥበቅ አለበት። ምክንያቱም አንድ ሰው ገደለ ይገባል፣ የመንግስት እንጀራ ይበላል፣ ምንድን ነው ታስሮ ይወጣል። ምንም አዲስ ነገር የለውም እኮ ከዛ በኋላ ህይወት ይቀጥላል።
እንዴ ምንም ግን የሞተው ሰው በቃ አንዴ ሞተዋል። እና እንደዚህ አይነት የማዳግም እርምጃ ቢወሰድ ለእኔ ጥሩ ነው እላለሁ። ምክንያቱም እንደዚህ አይነት ነገር ከዚህ በኋላ አይፈጠርም። ምክንያቱም መሞታቸው ስለሚያስቡ ይፈራሉ ብዬ አምናለሁ። እንግዲህ ምንም ማድረግ አይቻልም። ብቻ ሰላሙን ያምጣልን። ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ብቻ አላቅም፣ ከባድ ነው። እግዚአብሔር ሀገራችን ይጠብቅልን።
እነዚህ ሁለት ልጆች ናቸው ዛሬ አንዷ የታረደችው፣ አንዷ የተሰቀለችው። ምንም የማያውቁ ሕፃን ልጆች፣ ምንም ደንቆሮች። ምንም ሊሆን ይችላል በቀልሽ፣ ግን እንዴት በሕፃን ልጅ አስቻለሽ? እንዴት አረድሽ? እንዴት ሰቀልሽ?